የአዲስ አበባ ከተማ አስተዳደር ምክር ቤት አዳዲስ ሹመቶችን አጸደቀ። ምክር ቤቱ በዛሬው ዕለት ባካሄደው አስቸኳይ ጉባኤ በምክትል ከንቲባ ኢንጂነር ታከለ ኡማ ከቀረቡት አዲስ የካቢኔ ሹመቶች በተጓዳኝ የአዲስ አፈ ጉባኤን ሹመት አጽድቋል። በጋምቤላ ክልል በመንደር ማሰባሰብ መርሃ ግብር ህብረተሰቡን ተጠቃሚ የማድረጉ ሂደት ተጠናክሮ እንደሚቀጥል የክልሉ ርዕሰ መስተዳድር አቶ ጋትሉዋክ ቱት ተናገሩ። በመንደር የተሰባሰቡ እማወራዎችና አባወራዎች ወደ ተሻለ የግብርና ልማት ስራ በመግባት ተጠቃሚ መሆን ጀምረዋል። ደቡብ ሱዳን የእርስ በርስ ጦርነቷን ለመቋጨት የመጨረሻው ምዕራፍ ላይ እንደምትገኝ በኢትዮጵያ የአገሪቱ አምባሳደር ጄምስ ሞርጋን ገለጹ። ጠቅላይ ሚኒስትር ዶክተር አብይ አህመድ ላደረጉት አስተዋጽኦ ምስጋና አቅርበዋል። የግሪክ ተመራማሪዎች ስለ ሄፓታይተስ ቢ ቫይረስ መነሻ አካባቢ አዲስ ፍንጭ ማግኘታቸውን አስታወቁ። ዜናዎቹን በዝርዝር እንመልከት። አብራችሁን ቆዩ። የአዲስ አበባ ከተማ አስተዳደር ምክር ቤት አዳዲስ ሹመቶችን አጸደቀ። ምክር ቤቱ በዛሬው ዕለት ባካሄደው አስቸኳይ ጉባኤ በምክትል ከንቲባ ኢንጂነር ታከለ ኡማ ከቀረቡት አዲስ የካቢኔ ሹመቶች በተጓዳኝ የአዲስ አፈ ጉባኤን ሹመት አጽድቋል። በዚህም መሰረት ምክር ቤቱ ወይዘሮ አበበች ነጋሽን አፈ ጉባኤ አድርጎ የሾመ ሲሆን የቀድሞ የከተማ አስተዳደሩ አፈ ጉባኤ ዶክተር ታቦር ገብረመድን የትምህርት ቢሮ ኃላፊ ሆነው ተሹመዋል። ምክር ቤቱ ዛሬ ባካሄደው አስቸኳይ ስብሰባ ሁለት የተጓደሉ የምክር ቤት አባላትንና የ17 ካቢኔ አባላትን ሹመትም አጽድቋል። ምክር ቤቱ የተሻሻለውን የአስፈጻሚና የማዘጋጃ ቤት አገልግሎት አካላት ረቂቅ አዋጅ ማጽደቁን የዘገበው ኤፍሬም አንዳርጋቸው ነው። በአቃቂ ቃሊቲ ክፍለ ከተማ ወረዳ 3 ቀጠና 5/3 ተብሎ በሚጠራው አካባቢ ሐምሌ 5 ቀን 2010 ዓ.ም የጎርፍ አደጋ ተከስቶ በ129 ቤቶች ላይ ጉዳት አድርሷል። በአደጋው የተጎዱ ነዋሪዎች ምንም አይነት ድጋፍና ትብብር እንዳልተደረገላቸው ገልጸዋል። ለመለሰ ስለሺ ዘገባ አንጋው ገነት።
ከዱቄት ሳይቀር ነው የጠፋው እና ብር ሁሉ ነበረ እና ብር ጠፍቷል። እዚህ ጋር እንደምታዩት ማር ቤት አለ። እንጀራ ሲጋግር ነው፣ እንጀራ ከምጣድ ሳታወጣ ነው ጎርፍ የገባባት። ብዙ ነገር ነው የጠፋው። አካባቢ ብዙ ጠፍቷል። ንብረት ጠፍቷል። ፍራሽ ጠፍቷል። ልብሶች ጠፍተዋል። ስልኮች ጠፍተዋል። ቴሌቪዥኖች ተበላሽተው ጠፍተዋል።
ድንገት እንዲሁ እንደመጣ ነው የዘነበውም ይሄን ያህል ይመጣብናል ብለን አላሰብነውም። እነዚህ ወጣቶች ባይኖሩ አሁንም ያኑራቸው ወጣቶች አሁንም ይለምልሙ ይኑሩልን። በእነሱ ነው የወጣ ነው።
እዚህ ድረስ ነው ውሃ የገባው። ከዛ በኋላ በዚህ ጋር በሳ ነው ብንበሳውም አልወጣም አለ። እሳት አደጋውም ከጀርባም በፊት ለፊትም መጣ አልመጠጠውም። ለ3 ቀን መሬቱ ተቆፍሮ ነው የወጣው።
እነዚህ ሰዎች በአቃቂ ቃሊቲ ክፍለ ከተማ ወረዳ 3 ቀጠና 5/3 ተብሎ በሚጠራው አካባቢ ነዋሪ ናቸው። ሐምሌ 5 ቀን 2010 ዓ.ም በተከሰተ የጎርፍ አደጋ ቤትና ንብረታቸው ተጎድቶባቸዋል። ነዋሪዎች እንደሚሉት በዕለቱ በጣለው ከባድ ዝናብ ምክንያት የተከሰተው የጎርፍ አደጋ የሰው ሕይወት ባያጠፋም በንብረት ላይ ከባድ ጉዳት አድርሷል። ነዋሪዎቹ የጎርፍ አደጋው ሊከሰት ይችላል በሚል ስጋት የውሃ መውረጃ ቦዩ እንዲጠረግና ቅድመ ጥንቃቄ እንዲደረግ ቀድመው ለወረዳው ቢያመለክቱም የወረዳ አስተዳደሩ እርምጃ ባለመውሰዱ ምክንያት አደጋው ሊከሰት ችሏል ነው የሚሉት።
በስትክክል ስጋቱ ነበረ እና በቃ ይሰራል ይሰራል እያለ የወረዳው እንትኑ አዎ ጥንቃቄ ሁሉም በቃ በሴፍቲ ነው የሚቀመጠው፣ ጎርፉ እንደሚመጣ ስለሚታወቅ ማለት ነው። ይሄ በየአመቱ የተለመደ ነገር ነው።
የወረዳው ምክትል ዋና ስራ አስፈጻሚ ከአሁን በፊት እንደዚህ አይነት አደጋ አለመከሰቱን ጠቁመው የውሃ መውረጃ ቦዩ ለተከታታይ 8 ዓመታት ባለመጠረጉ ምክንያት ጎርፉ ወደ ቤቶች እንዲገባና ከ100 በላይ ቤቶች መጎዳታቸውን ገልጸዋል። ለቅድመ ጥንቃቄ አደጋው ከመከሰቱ በፊት ቦዩን ለማስጠረግ ዝግጅት ተደርጎ እንደነበረም አብራርተዋል።
በማሽን መጠረግ እንዳለበት ተግባብተናል። ወደ ስራም ለመግባት የተወሰነበት ሁኔታ አለ። ቅዳሜ ለመጥረግ ተወስኖ ሐሙስ ለታ የጎርፉ አጋጣሚ መጣ። ሐሙስ እንደገባ ቁፋሮውን ደግሞ በትብብር አርብ ጠዋት ጀመረ።
በወንዙ ምክንያት የሚደርሰውን ጉዳት ክረምቱ ከመግባቱ በፊት የወረዳ አስተዳደሩ በዚህ ደረጃ ቀድሞ የሚያውቀው ከሆነ ለምን ሐምሌ ወር እስኪገባ ድረስ መጠበቅ አስፈለገ?
በስትክክል ስጋቱ ነበረ እና በቃ ይሰራል ይሰራል እያለ የወረዳው እንትኑ አዎ ጥንቃቄ ሁሉም በቃ በሴፍቲ ነው የሚቀመጠው፣ ጎርፉ እንደሚመጣ ስለሚታወቅ ማለት ነው። ይሄ በየአመቱ የተለመደ ነገር ነው።
ልንቆፍረው ያሰብነው የሱ elevation እና የአሁን የቆፈርነው ወንዝ elevation የተለያየ ነው። እኛ ይዘን የመጣነው 2.40 ነው። ወንዙ ደግሞ በደለል ሞልቷል።
ከከተማ የሚመጣው ወንዝ አይገባም፣ የከተማውን ውሃ ሊያቆመው ነው። ስለዚህ ከዚህ አንጻር ያንን ለመጥረግ ስንዋዋል አብረን ያንንም አብረን እንጠርጋለን ከሚል አንጻር ነው የተደረገው።
ተጎጂዎቹ መንግስት በሰዓቱ እርምጃ መውሰድ ነበረበት፣ አደጋው በተከሰተበት ሰዓትም ፈጥነው አልደረሱልንም፣ በዕለቱ ድጋፍና ትብብር ሊደረግልን ይገባ ነበር፣ ነገር ግን የተሰጠን ምላሽ የለም፣ እስካሁን ድረስም እርዳታ ያደረገልን አካል የለም ብለዋል።
ሄደን መላ ይፍጠርልን ብለን ተመልሰን መጣን። ዘጉብን። አንድ ነገር የተናገሩ መፍትሄም የሰጡን ነገር የለም። ከእንግዲህ ወዲያ ምንም መፍትሄ ይሰጡናልን ብለን የምንጠብቀው ነገርም የለም። ከእግዚአብሔር ይምጣ ብቻ መፍትሄው።
ወረዳው ችግሩ ከአቅሜ በላይ ስለሆነና ወቅቱ በጀት የተዘጋበት ጊዜ በመሆኑ በሰዓቱ አስፈላጊውን ትብብርና ድጋፍ ማድረግ አልቻልኩም። በወቅቱ አስፈላጊው ነገር እንዲደረግም ለክፍለ ከተማው አሳውቄያለሁ፣ ነገር ግን በቂ የሆነ ድጋፍ ማግኘት አልተቻለም ብሏል።
ክፍለ ከተማው ያለኝ 80 ፍራሽ፣ 80 ብርድ ልብስ ይሄን ያለኝ፣ ስለዚህ ይሄን ወስዳችሁ አድሉ፣ ተጨማሪ ክፍለ ከተማው እንዲሰጠኝ ጠይቄያለሁ። ከተማው ሲሰጠን እንሰጣለን የሚል ነው የቀረበልን። ይሄ ከአቅማችን በላይ ነው የሚልም ለሚመለከተው አካል አሳውቀናል።
የክፍለ ከተማው ሰራተኛና ማህበራዊ ጉዳይ ጽሕፈት ቤት በበኩሉ በሰዓቱ አስቸጋሪ ሁኔታ ውስጥ የሚገኙትን በመለየት በእጃችን ያለውን ፍራሽና ብርድ ልብስ ለማደል ለወረዳ አስተዳደሩ ብንነግርም ወረዳው ሁሉም መረዳት አለባቸው የሚል አቋም በመያዙ ምክንያት ያለውን ነገር መጠቀም አልተቻለም። ተጨማሪ ድጋፍ ለማግኘት ለከተማው ብናሳውቅም በጀት በመዘጋቱ ምክንያት ግዥ መፈጸም ባለመቻሉ ለወረዳው በዱቤ አገልግሎት ችግሩን እንዲፈታ አቅጣጫ ሰጥተናል ብለዋል።
Stock ላይ ያለው 100 ነው፣ 100 ነው። ስለዚህ ይህንን 100 የብርድ ልብስ፣ የአንሶላና የፍራሽ ድጋፍ እናደርጋለን፣ እጃችን ላይ ያለው እሱ ነው ብለን ለወረዳው ነግረናል። ወረዳው ግን የያዘው አቋም 166ቱ መደገፍ አለባቸው።
አሁንም ቢሆን የተሰጠው ትኩረት ዝቅተኛ ነው። ጎርፉ እንደገና ቢከሰት ለአደጋ የመጋለጥ እድላችን ሰፊ ነው። የተሰጠው ምላሽም በቂ አይደለም ይላሉ ነዋሪዎቹ። የወረዳው አስተዳደር ምንም እንኳን ለጠፋው ንብረት እርዳታ ማድረግ ባንችልም ጎርፉ ካሁን በኋላ ተከስቶ የከፋ አደጋ እንዳያደርስ የማድረግ ስራ ስለተሰራ ምንም አይነት ስጋት አይኖርም ብሏል።
በዘላቂነትማ ያለው ችግር ያ የምታየው አሁን የቆፈርነው ጉድጓድ ዘላቂ መፍትሄ ነው። ዘሎ አይወጣም እነሱ ጋር። አሁን ጎርፉ ትልቁ ነገር አሁን ለዘላቂ እፎይታ ነው ያገኙት።
በተጨማሪም ጉዳት የደረሰባቸው ቤቶች እርዳታ የሚያገኙበትን ሁኔታ በማመቻቸት ከህብረተሰቡ ጋር በጋራ ለማስተካከል እየሰራ ነው።
በቤት ለቤት የተመዘገቡ አሉ። በ soft copy እና በ hard copy የተሰጣቸው data ዎች አሉ። እነሱ እርዳታ የሚያገኙበትን ዘዴ እየፈጠርን ያለ ነው። አሁን ክፍለ ከተማው የሚረዳን ነገር አለ። ከዛ በኋላ ደግሞ እኛ በበጀት የምንረዳው ነገር አለ። ለምሳሌ አነስተኛ የቤት እንትን የሆነባቸው አሉ። ቤት የፈረሰባቸው ጭቃ ቤት ስለሆነ ከነሱ ጋራ discuss አድርገን የምናስተካክላቸው ነገሮች አሉ።
ከተማው በካቢኔ አስወስኖ አስቸኳይ ግዢ በመፈጸም ድጋፍ እንዲያደርግ በአካል ሄጄ ጠይቄያለሁ። እስከዚያው ግን አሁንም ቢሆን የተሰጠው ትኩረት ዝቅተኛ ነው። ወስዶ በጣም ለባሰባቸውና ቅድሚያ ለሚያስፈልጋቸው መስጠት ይችላል ብሏል የክፍለ ከተማው ሰራተኛና ማህበራዊ ጉዳይ ጽሕፈት ቤት።
እጃችን ላይ ያለው እስከ 100 የሚደርሱ ብርድ ልብስ፣ አንሶላ፣ ፍራሽ እጃችን ላይ ያለ የክፍለ ከተማ ነው። ይሄ በፊት ከከተማ ያመጣነው ነው። እሱን ወስደን
አሁንም ቢሆን የተሰጠው ትኩረት ዝቅተኛ ነው።
ያሰራጭ።
ነዋሪዎቹ በደረሰው ጉዳት የምግብና የተለያዩ የቤት ውስጥ መሰረታዊ መገልገያ እቃዎቻቸውን አጥተዋል። ለዚህም አስፈላጊው ድጋፍና ትብብር ሊደረግልን ይገባል ብለዋል። ኢትዮጵያ ዜና አገልግሎት ኤጀንሲ በቦታው ተገኝቶ እንደታዘበው ለጎርፍ መከላከያ የተሰራው የድጋፍና የሽቦ ክትርም መፈራረስ ስለጀመረ አስቸኳይ ጥገና ያስፈልገዋል። የተጎዱት ቤቶች 129 ቢሆኑም በእያንዳንዱ ግቢ ተከራይተው የሚኖሩ ግለሰቦች በመኖራቸው ድጋፍ የሚሹ ነዋሪዎች ቁጥር 500 እንደሚደርስ ከወረዳ አስተዳደሩ የተገኘው መረጃ ያሳያል። የብሔራዊ ሚቴዎሮሎጂ ኤጀንሲ በያዝነው ነሐሴ ወር ከባድ በረዶ የቀላቀለ ዝናብ እንደሚጠበቅና ከባድ የጎርፍ አደጋ ሊከሰት እንደሚችል ጠቁሟል። በመሆኑም ለጎርፉ ተጋላጭ በሆኑ አካባቢዎች የሚኖሩ ግለሰቦችም ሆኑ የሚመለከታቸው አካላት ከወዲሁ ጥንቃቄ ማድረግና ችግሩን ለመቋቋም የሚያስችል ቅድመ ዝግጅት ማድረግ ተገቢ ነው እንላለን።
በጋምቤላ ክልል በመንደር ማሰባሰብ መርሃ ግብር ህብረተሰቡን ተጠቃሚ የማድረጉ ሂደት ተጠናክሮ እንደሚቀጥል የክልሉ ርዕሰ መስተዳድር አቶ ጋትሉዋክ ቱት ተናገሩ። በመንደር የተሰባሰቡ እማወራዎችና አባወራዎች ወደ ተሻለ የግብርና ልማት ስራ በመግባት ተጠቃሚ መሆን ጀምረዋል። ለሙልጌታ ዳምጤ ዘገባ ይስሐቅ ቀለመወርቅ።
በጋምቤላ ክልል በመንደር ማሰባሰብ መርሃ ግብር ህብረተሰቡን ተጠቃሚ የማድረጉ ሂደት ተጠናክሮ እንደሚቀጥል የክልሉ ርዕሰ መስተዳደር አቶ ጋትሉዋክ ቱት ተናገሩ። በመንደር የተሰባሰቡ እማወራዎችና አባወራዎች ወደ ተሻለ የግብርና ልማት ስራ በመግባት ተጠቃሚ መሆን ጀምረዋል። ርዕሰ መስተዳድሩ አቶ ጋትሉዋክ ቱት ሰሞኑን የተለያዩ የመንደር ማዕከላትን በጎበኙበት ወቅት እንደገለጹት በክልሉ ከ2003 ጀምሮ የተካሄደው የመንደር ማሰባሰብ መርሃ ግብር ህዝቡን ተጠቃሚ በማድረግ ተጨባጭ ውጤት አስገኝቷል።
ከ2003 የተጀመረው የጋምቤላ ክልል የመንደር ማሰባሰብ ፕሮግራም በተጨባጭ ውጤቱ ታይቷል። በህዝቡ ዘንድ ቢሆን እየተረጋገጠ ነገር ነው ያለው። ዛሬ እዚህ የተገኘ ነው ቾብኬር መንደር ነው። ይሄ መንደር ሞዴል መንደር ነው። ሞዴል ያደረገበት ብዙ ነገሮች አሉ። አንዱ የእርሻ ስራዎች ናቸው። እማወራና አባወራዎች በትክክል ወደ ራሳቸው ተጨባጭ የግብርና ስራዎች ውስጥ ገብቷል። በሁለት ጊዜ ነው የሚመርተው፣ በመኸር እርሻ ጊዜና በዋሸጪ። በተለይ አሁን የሚታየው በመስመር ነው እንዲዘራ የተደረገው። ስለዚህ ማሳያ ናቸው።
ህብረተሰቡ ወደ ግብርና ልማት ስራዎች በመግባቱ የምግብ ዋስትናውን ማረጋገጥ ጀምሯል ያሉት ርዕሰ መስተዳድሩ በአንዳንድ የመንደር ማዕከላት የተመዘገቡ ውጤቶችን ወደ ሌሎች የክልሉ አካባቢዎች በማስፋት ህዝቡን ወደ ዘመናዊ የአኗኗር ዘይቤ የማሸጋገሩ ተግባር ተጠናክሮ ይቀጥላል ብለዋል።
አኝዋክ ዞን ኢበን አቦቦ ቴኚ ሞዴል ማዕከል አለ፣ ሞዴል መንደር አለ። ሌሎቹ እነ ውኩና አሉ። ነገር ግን በአቦቦ አካባቢ ገና ሞዴል ያልሆኑ አሉ። ወደ ሌሎቹ ወረዳዎች ማስፋት ይቻላል። ወደ ጎክ አካባቢ ማድረግ ይቻላል። ወደ ጆር ማድረግ ይቻላል። ወደ ዲማ ማድረግ ይቻላል። የኑዌር ዞን ማድረግ ይቻላል።
ወይዘሮ አሪያቱ ጅሉ በጋምቤላ ክልል አበቦ ወረዳ በመንደር ከተሰባሰቡ እማወራዎችና አባወራዎች መካከል አንዷ ሲሆኑ በመንደር መሰባሰባቸው ወደ ተሻለ የግብርና ልማት እንዲገቡ እንዳደረጋቸው ገልጸው በትምህርት፣ በጤናና በንጹህ መጠጥ ውሃ አገልግሎትም ተጠቃሚ መሆናቸውን አስረድተዋል።
Mara ngwata mana bedo ya ngwata mana bedo ka nyana pa
በመንደር መሰባሰባችን የትምህርት፣ የጤና፣ የንጹህ ውሃ አገልግሎት ብቻ ሳይሆን ወደ ተሻለ የግብርና ስራ በመግባት አሙላን ጨምሮ ሌሎች ሰብሎችን በማልማት ተጠቃሚዎች ሆነናል።
kanyeno ot yath kare can, ot kor kare can, gin beyo di jur je kany kuri gol ka jujuto ka mune apa ka mara ngwata.
ከመንደር ማሰባሰብ ወዲህ ልጆቻችን እየተማሩ ነው። የሳር ጎጆ ቤታችንን በቆርቆሮ ቀይረናል። የጤና፣ የውሃ አገልግሎትም ተሟልቶልናል ከመብራት በስተቀር።
የአበቦ ወረዳ ነዋሪ የሆኑት አርሶ አደር ቻምቻም አቡላ በበኩላቸው በመንደር በመሰባሰባቸው ባገኙት ሙያዊ ድጋፍ በዓመት ሁለት ጊዜ በማምረት ኑሯቸውን ማሻሻል መቻላቸውን ተናግረዋል።
O mana wo kany komon de kwong ko kujwa ni gin mo ni gin mo beta mo di joko
እዚህ ከመጣን በኋላ የትምህርት፣ የውሃ ተቋማትን አግኝተናል። ወደ ተሻለ የግብርና ልማት በመግባት የሳር ጎጆዬን በቆርቆሮ መቀየር ችያለሁ።
manga ye mara bedo kono wona pijwa kany yene mo ko petayo mo bete peta ka.
በጋምቤላ ክልል ከ2003 ዓ.ም ጀምሮ በተካሄደው የመንደር ማሰባሰብ መርሃ ግብር በ98 የመንደር ማዕከላት ከ40 ሺህ በላይ እማወራዎችና አባወራዎች በመንደር ተሰባስበዋል።
ደቡብ ሱዳን የእርስ በርስ ጦርነቷን ለመቋጨት የመጨረሻው ምዕራፍ ላይ እንደምትገኝ በኢትዮጵያ የአገሪቱ አምባሳደር ጀምስ ሞርጋን ገለጹ። ጠቅላይ ሚኒስትር ዶክተር አብይ አህመድ ላደረጉት አስተዋጽኦ ምስጋና አቅርበዋል። አምባሳደር ጀምስ ሞርጋን የደቡብ ሱዳንን ወቅታዊ ጉዳይ በተመለከተ ለጋዜጠኞች በኤምባሲያቸው መግለጫ በሰጡበት ወቅት እንደተናገሩት ከዚህ ቀደም ሲካሄድ የነበረው የደቡብ ሱዳን የሰላም ድርድር በሶስተኛ ወገኖች ፍላጎት በተለያየ ጊዜ ሲደናቀፍ ቆይቷል። የእርስ በርስ ጦርነቱ ለደቡብ ሱዳን ዜጎች ህልፈተ ሕይወት፣ ለሀብትና ንብረት መውደም ምክንያት መሆኑን ያወሱት አምባሳደሩ በቅርቡ የደቡብ ሱዳን ተቀናቃኝ ቡድኖች በሱዳን ካርቱም የደረሱበት ስምምነት ነባራዊ ሁኔታውን በመቀየር በአገሪቱ ሰላም እንዲሰፍን አስችሏል ብለዋል። በአሁኑ ሰዓት በደቡብ ሱዳን ምንም አይነት የጥይት ድምፅ እንደማይሰማ የተናገሩት አምባሳደሩ ለተገኘው አስተማማኝ ሰላም ኢትዮጵያን ጨምሮ ሌሎች ጎረቤት አገራት ላደረጉት ድጋፍ አመስግነዋል። በቅርብ ጊዜያት ወደ ስልጣን ለመጡት ጠቅላይ ሚኒስትር ዶክተር አብይ አህመድ ላደረጉት አስተዋጽኦም ምስጋና አቅርበዋል። በቀጣይ ማዕከላዊ መንግስትን የማጠናከር ስራ ትኩረት ተሰጥቶ እንደሚሰራ የተናገሩት አምባሳደር ጄምስ ሞርጋን ይህንንም ተከትሎ ከ3 ዓመታት በኋላ በደቡብ ሱዳን ምርጫ ይካሄዳል ብለዋል። እንደ አውሮፓውያን አቆጣጠር በ2013 በተቀሰቀሰው ግጭት በመቶ ሺህ የሚቆጠሩ ዜጎች ለህልፈተ ሕይወት ሲዳረጉ ከ2 ሚሊዮን በላይ ዜጎች መሰደዳቸውን በረከት ሲሳይ ዘግቧል።
ይህ የኢትዮጵያ ዜና አገልግሎት ኤጀንሲ የኦንላይን ቴሌቪዥን የሙከራ ስርጭት ነው።
የግሪክ ተመራማሪዎች ስለ ሄፓታይተስ ቢ ቫይረስ መነሻ አካባቢ አዲስ ፍንጭ ማግኘታቸውን አስታወቁ። የሳይንስ ዴይሊን ዘገባ በመመልከት ብርሃኑ አለማየሁ ተከታዩን አዘጋጅቷል።
አብዛኛውን ጊዜ ጉበታችን ላይ በሚፈጠር ኢንፌክሽን የሚከሰተውን ሄፓታይተስ ቢ ቫይረስ ታሪካዊ መነሻ አካባቢውን እንዲሁም ዓለም አቀፋዊ የስርጭት መጠኑን የሚጠቁም ጥናት ነው ተመራማሪዎቹ ይፋ ያደረጉት። በግሪክ አቴንስ National and Kapodistrian ዩኒቨርሲቲ ባለሙያዎች አማካኝነት በተደረገው ጥናት መሰረት ሄፓታይተስ ቢ በመባል የሚታወቀውና በጉበት ላይ በዋናነት የሚከሰተው ቫይረስ ታሪካዊ መነሻ ቦታው ሰሜን አፍሪካና መካከለኛው ምስራቅ ነው። ቫይረሱ ከ A እስከ I ባሉ 9 የዘረመል አይነቶች ሲከፈል ሄፓታይተስ ቢኤ እንዲሁም ዲ ተብለው የሚታወቁት የቫይረሱ አይነቶች በዓለም አቀፍ ደረጃ ተሰራጭተው የሚገኙ ናቸው። ሄፓታይተስ ቢኤ በአውሮፓና አፍሪካ፣ ሄፓታይተስ ቢዲ ደግሞ በመካከለኛው ምስራቅ አካባቢ በስፋት ይታያል ተብሏል። በሌላ በኩል የቫይረሱ መነሻ ቦታ ማዕከላዊ ኤዥያንን በተጨማሪነት እንደሚያካትት ጥናቱን ያካሄዱት ባለሙያዎች ገልጸዋል። የቫይረሱን መነሻ ምክንያት ለማጥናት የሄፓታይተስ ቢ ዘረመል ዝግመታዊ ለውጥና መስፋፋት በዓለም አቀፍ ደረጃ ምን እንደሚመስል ዳሰሳ መደረጉም በጥናቱ ላይ ተካቷል። ቫይረሱ በጉበት ላይ ከሚከሰተው ህመም ቀዳሚ ሲሆን በዓለም ጤና ድርጅት ሪፖርት መሰረት 257 ሚሊዮን የሚሆነው የዓለማችን ህዝብ ከዚህ ቫይረስ ጋር የሚኖር ነው። በደም ንክኪ፣ በልቅ የግብረ ስጋ ግንኙነት እንዲሁም የግል መገልገያዎችን በጋራ በመጠቀም በሽታው ከአንድ ሰው ወደ ሌላኛው በቀላሉ እንደሚተላለፍ መረጃዎች ያሳያሉ። ሄፓታይተስ ቢ ቁጥር አንድ ገዳይ ተብለው ከተዘረዘሩ በሽታዎች አንዱ ሲሆን በጉበታችን ላይ ህመም በሚሰማን ወቅት በቶሎ ወደ ሕክምና ካላመራን በሽታ ወደ ካንሰርነት የመቀየር እድሉ ከፍተኛ መሆኑን ሳይንስ ዴይሊ አስነብቧል።
ከኢትዮጵያ ዜና አገልግሎት ኤጀንሲ የዕለቱ ዜናዎች እነኚሁ ነበሩ። ሳምሶን አብደላ ዜናዎቹን በመምራት አብሬያችሁ ቆይቻለሁ። ቀሪ ጊዜያችሁ መልካም እንዲሆን እንመኛለን። ሰላም።